አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁ? እኔ ጋር አልሐምዱሊላህ ደህና ነኝላችሁ። ደግ ናችሁ ወይ አቦ? እኔ አማን ነኝ አልሐምዱሊላህ ረብል ዓለሚን። ኢንሻአላህ ዛሬ የምንነጋገረው ራሳችን ጋር ሚስጥር ማድረግ ስላለብን ጉዳዮች ነው ማለት ነው። እኛ ጋር መቅረት ያለባቸው፣ ሌሎች ሰዎች ማወቅ የሌለባቸው፣ ያኔ ግዴታ አይደለም እነዛ ሰዎች ማወቅ ማለት ነው። እነዛ ደግሞ እኛ ጋር ብቻ መቅረት ያለባቸው ነገሮች ለምን ይቀራሉ ከተባለ እኛ ላይ ለሚደርሰው ነገር፣ እኛ ላይ ከሚመጣው ፈተና ራሳችንን የምንጠብቅባቸው መንገዶች ይኖራሉ ማለት ነው። ለምን ሰዎች ጋር ስንኖር የሽቅድድም ምድር ናት ይች ምድር፣ የውድድር የፉክክር ናት ማለት ነው። በዛ ላይ ደግሞ ሰው እንደመሆናችን ደግሞ እርስ በርሳችን ምንድን ነን? በአድነ ሊባዕድ ፍትና አይደለ እንዴ? እኛ በሌሎቹ ላይ እነሱም በእኛ ላይ፣ እኛ በአንደኛው ላይ ፈተናዎች ነን፣ እንፈታተናለን ማለት ነው። የፈተናውንም ጉዳይ ስናስብ እርቀንም ሳንሄድ ከልጆቻችንም ከባሎቻችንም ከእህቶቻችንም ከሁሉም ጋር ማለት ነው፣ ከጎረቤቶቻችንም እንደዚሁ እንፈታተናለን። አብረውን ስራን በሚሰሩንም በማንኛውም ሰው ማለት ነው። ስለዚህ በጓደኞቻችንም ጭምር ይመጣል ይሄ መፈታተን ማለት ነው። እነዚህን ነገራቶች ግን እኛ ሚስጥር አድርገን ከያዝናቸው፣ ራሳችን ጋር ከቀረሳ፣ አንደኛ ከእነሱም ጋር ያለን ግንኙነት ያምራል። ሰዎች የእናንተን መጥፎ የሆነ ነገር ደግሞ ምልከታ እንዳይዙም ይረዳል። ሌላው ደግሞ ምቀኝነትም ህስድና ምንም ምንም እነዚህ እውነት ሀቂቀተን ሲሕርም ድግምም ምንም ምንም የሚያስደርጉ ሰዎች ያ ነገርም ወደ እናንተ እንዳይመጣ ራሳችሁን save የምታደርጉበት መንገድ ነው ብዬ አስባለሁኝ፣ በእኔ አረዳድ ማለት ነው። ተረድታችሁኛል ሀባይቢ? ኢንሻአላህ ስለ ጉዳዩ የመጀመሪያው አንደኛው ነገር ሀያትን እንዴት እንደተረዳችኋት፣ ሀያትን እንዴት እንደምትረዷት፣ በህይወት ላይ ያላችሁን አመለካከት፣ በህይወታችሁ ላይ ያላችሁን ግንዛቤ፣ ያኔ በቃ ህይወቴን እንደዚህ ነው ማያት፣ ህይወት እንደዚህ ነች፣ ህይወት እንደዚህ ታደርጋለች፣ ያኔ ህይወታችሁን ራሱ አመራራችሁን፣ ህይወቴ እንደዚህ ባደርገው ይቀላል፣ ህይወቴ እንደዚህ ብሰራው እንደዚህ ይስተካከላል፣ እንዲህ እኮ መሆን አለበት ምናምን ብላችሁ በቃ የራሳችሁን የህይወታችሁን የህልማችሁን የግባችሁን ጉዳይ ማውራት፣ በቃ ህይወትን የምትረዱ ችግር ሲደርስባችሁ ምናምን ሊሆን ይችላል። እናንተ ችግራችሁን የምትረዱበት መንገድ ሊሆን ይችላል። ከቤተሰባችሁ ያላችሁን ችግር አፈታት ሊሆን ይችላል። ከጓደኞቻችሁ ጋር everything በቃ በህይወታችሁም ላይ ያለውን ነገር ግባችሁንም ለነሱ ለሰዎች ማሳወቅ ለእናንተ የሚጠቅማችሁ ነገር አይኖርም። እንደውም እናንተን የሚጎዳችሁ ነገር ሊኖር ይችላል እንጂ ማለት ነው። አንደኛ እናንተ እንደርስበታለን ብላችሁ የምትለፉለት ጉዳይ ካለ ለሰው ካወራችሁት ያ ሰው bravo ይላችኋል። በዛ time እንደሰማ ማለት ነው። እንደነገራችሁት ያደንቃችኋል። So አቅላችሁ ደግሞ አእምሯችሁ በቃ ልክ እንደሰራችሁትና እንዳገኛችሁት ነው የሚገባው ማለት ነው። በቃ ያንን የምትፈልጉት ቦታ ላይ እንደደረሳችሁ ነው የሚሰማው። ስለዚህ እዛ ላይ ለመድረስ ትግላችሁ ይቀንሳል። ስለዚህ ምንም ነገር ይሁን ማድረግ ስትፈልጉ፣ መስራት ስትፈልጉ እናንተ ደርሳችሁ ምግባሩ ይናገር። ነገር ግን እኛ እንፈልጋለን ብላችሁ አታውሩ፣ አውርታችሁ ነው የምትቀሩት ማለት ነው። ምናልባትም ያ ሰው ከጎናችሁ የእናንተን ዋጋ የማያውቅ ነው፣ ሊያሽሟጥጥባችሁ፣ ሊሳለቅባችሁ፣ ሊያወራባችሁ ይችላል ማለት ነው። ምናልባት ያ ሰው ያ ህልም የእሱ የራሱ ህልም ሊሆንም ይችላል ማለት ነው። ስለዚህ ሁሉም ሰው አይደለም ለእናንተ ለሀዘናችሁም የሚያዝነው፣ ለደስታችሁም የሚደሰተው፣ ለእድገታችሁም መልካምን የሚመኘው ሁሉም ሰው አይደለም። ይሄንን ነገር መቀየር አለባችሁ ሙሉ ለሙሉ ማለት ነው። ሁሉም ሰው አይደለም። ስለዚህ መድረስ የምትፈልጉበትን ማድረግ የምትፈልጉትን ነገር ህይወታችሁን የምትመሩበትን መንገድ even ማለት ነው፣ ህይወታችሁን እያንዳንዱን ነገር የምታስተካክይበት የምትጓዥበት ምንም ነገርሽም ቢሆን ለማንም ማካፈል አይጠበቅብሽም ማለት ነው። ሁለተኛው ከዚሁም ጋር አብሬ አያይዤ የማነሳው ምንድነው የቤተሰቦቻችሁን ጉዳይ፣ የቤተሰቦቻችሁን ሚስጥር፣ የእናት አባትሽም የእህትሽም የወንድምሽም የባልሽም የልጅ የምንሽም ሚስጥር ይሁን ወደ ውጭ አውጥተሽ አትናገሪው። ያ ሰው እርግጠኛ ሆነሽ ያኔ ሙተየቂን ሆነሽ ይረዳኛል፣ ሀሳቡ ከኔ የተሻለ ነው፣ ይለግሰኛል፣ ያማክረኛል፣ መፍትሄ ይሆነኛል ብለሽ ካልተማመንሽ በስተቀር እንደው የውስጥሽን ነበልባል ብቻ ወደ ውጭ አውጥተሽ ለማቀዝቀዝ ማለት ነው፣ ከውስጥሽ ያለውን ቃጠሎ አውጥተሽ ንጹህ አየር እስባለሁ ብቻ በሚል ያንቺን የምትስቅሽን ወዳጅሽን ማረግሻት፣ ጓደኛሽን ማረግሻት፣ ምን ማረግሻት አታውሪ። ነገ አዙራ እዛ ወጥመድ ውስጥ ነው የምጥልሽ። ያ ነገር ይቀየራል፣ ያ ነገር ይስተካከላል። ደግሞ በጣም የምትወድሽ ጓደኛሽ ከሆነች እናትሽ ብታስቀይምሽ፣ አባትሽ ቢያስቀይምሽ፣ ባልሽ ቢያስቀይምሽ፣ ያኔ ጓደኛሽ እስከሆነች ድረስ አንቺን ያስቀይምሽ ነገር ያስቀይማታል፣ ያስከፋታል። ገባሽ?
ግን አንቺ ነገ ከነገ ወዲያ ስትታረቂና ያንን ስትረሺ ቤተሰቦች ስለሆነ እሷ mind ግን ያ ነገር ይቀመጣል። እሷም መጥፎ ነገር እንድታስብ ታደርጊያታለሽ። በሰዎች ላይ መጥፎ አመለካከት እንዲኖር ታደርጊያታለሽ። አይቀየርም እሷ ጋር። አንቺ ስጋ ነሽ፣ ነገ ነገሮች ሊስተካከሉ ይችላሉ። ስለዚህ የቤትሽን ጉዳይ የባለቤትሽንም የማንንም መናገር አይጠበቅብሽም። እመኚኝ إنتي الخسرانة ያኔ አንቺ ነሽ የምትከስሪው። በቃ የትዳርሽም ጉዳይ አሁን ባለቤትሽ በጣም በድሎሽ ሊሆን ይችላል፣ መጥፎ ነገር አድርጎብሽ ሊሆን ይችላል። አንቺ ሄደሽ ለጓደኛሽ አውርተሻታል። አንቺና ባልሽ ደግሞ ተስማምታችሁ ትመለሻላችሁ። ምንድን ነው የምታስበው? እንዲህ ምን አይነት ረኺስ ናት? እንዴት እንደዛ አድርጓት ትመለሳለች? እንደዛ አይነት ነገር ይመጣል። ቤተሰቦቿም እንደው ቤተሰቦች ገንዘብ ይፈልጋሉ ምናምን ምናምን ብለሽ ታወሪያለሽ። ግን አንቺ የቤተሰቦችሽን ችግር አይተሽ ቤተሰቦች ጋር ተስማምተሽ ምናምን ስትኖሪ ነገ ጧት የሆነ ነገር ቢባል እንዴ ደግሞ ለእንደነዚህ አይነት ቤተሰቦች ብለው ያስቡብሻል። ስለዚህ የቤተሰቦችሽም ክብር ላይ አታስደፍሪ፣ አንቺም የቤተሰብሽን ጉዳይ አታውጩ። እንደው መፍትሄ ይሰጠኛል ብለሽ ላልሽው ሰው ቢሆን እንጂ ማለት ነው። ተረዳሽኝ አይደል? ሶስተኛው ነጥብ የሰራሽው መልካም ስራ፣ የምትሰሪው መልካም ስራ ለሰዎች አታሳውቂ። መልካም ስራ ለሰዎች አታሳውቂ። ሁሉንም አይደለም፣ በእርግጥ ሁሉንም አይደለም። አንዳንድ የምታሳውቂያቸው ነገራቶች አሉ። ለምን? ሰዎች አንቺን ተከትለው መስራት እንዲችሉ ወይም እንዲሰሩ። ግን ይሄንን ስታደርጊ ምንድን ነው ያን የሰራሽው መልካም ስራ የምታሳውቂው ከአንቺ በታች ለሆነ ሰው አይደለም። ከአንቺ በታች አቅሙ ለሌለው ሰው፣ ገንዘብ ለሌለው ሰው፣ ምንም ማድረግ ለማይችለው ሰው አይደለም። ከአንቺ የተሻለ ቢሰማኝ እኮ ይሄን ነገር ቢያውቅ እኮ እሱም ሊያደርግ ይችላል፣ ሊነሳሳ ይችላል፣ ወደ መልካም ሊመጣ ይችላል፣ ሰበብ ልሆን እችላለሁ ብለሽ የምታደርጊው ነገር ካለ አሳውቂ። ከዛ ውጭ ደግሞ ጥንካሬሽንም ይሁን መጥፎ ጎንሽንም አትናገሪ። ለምን ያ ነገር ከዕለታት አንድ ቀን አሁን አንቺ የሆነ በጣም ደካማ ጎን ሊኖርብሽ ይችላል፣ መጥፎ ባህሪ ማለት ነው፣ መጥፎ ጎን ሊኖርብሽ ይችላል። ግን በዛ ነገር አንቺ አትናገሪ። ለምን የሆነ ቀን ሊስተካከል ይችላል፣ ያ ነገር የሆነ ቀን ሊቀር ይችላል። ግን የሁል ጊዜ መጠሪያሽ አድርገሽው ትቀሪያለሽ። ሰው የያዘውን አይለቅም። ገብቶሻል አይደለም? ስለዚህ ከአንቺ ጋር ያለውን መጥፎ ጎንሽንም ሆነ ጠንካራ ጎንሽንም አታውሪ። ጠንካራ ጎንሽንም ቢሆን ስታወሪ ስታወሪ እንዴ እቺ በቃ እንደው ስለ ራሷ ላወራች የማይሰለቻት፣ እስኪ ማን ነው አሁን እኔ ስለ ራሴ ጀግንነት ወይም እኔ ራሴ ስላደረኩት ለውጥ ምናምን ባወራ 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 አይሰለቻችሁም? ይሰለቻችኋል መቼም። ሰሞን ከዛስ ምን አደረግሽ፣ ከዛስ እንዴት ሆነ ትሉኛላችሁ? አትሉኝም። በቃ ስለዚህ እንደዛም አታድርጉ ማለት ነው። አታድርጉ። የራሳችሁን መልካም ስራ፣ የራሳችሁን ጥሩ ጎንም መጥፎ ጎንም እናንተው ጋር አድርጋችሁ ራሳችሁ ጋር ተፋለሙ። ስኬት ራስ ጋር መፋለም ነው ባጭሩ፣ በአጠቃላይ ማለት ነው። ስለዚህ የራሳችሁን ጠንካራም ጎን መጥፎም ጎን ራሳችሁ ጋር አስቀምጡት ማለት ነው። እንደ ትልቅ ነጥብ ደግሞ ማለት ነው አራተኛም አድርጉት አምስተኛ፣ ያላችሁን የገንዘብ መጠን ማንም ማወቅ የለበትም። ማንም ማወቅ የለበትም። እኛ በተፈጥሮ ቅናት አለ፣ የሆነ በቃ ማለት ቅናት አለብን፣ ቅናት አለብን። የሰው ልጅ ሆኖ መቼም ሌላው ጋር ያለውን ነገር የማይመኝ፣ እሱ ጋር ያለውን ቆንጆ ነገር፣ እሱ ጋር ያለውን መልካም ነገር የማይመኝ የማይፈልግ የለም። ፈህምቱ አለይ። ስለዚህ በገዛ እጃችሁ ለምን ወደ ራሳችሁ ሰዎች በምቀኝነት በሂስድ ውስጥ እንዲፍለከለኩ ታደርጋላችሁ? ስለዚህ እናንተ ጋር ያላችሁ የንብረት መጠን፣ የገንዘብ መጠን ማወቅ የለባቸውም። ግብር ስትከፍሊ ብቻ ግን ታማኝ ሁኚ ለሀገርሽ፣ ለግብር አሳውቂው ማለት ነው። ለእንትን ምንድነው የሚባሉት እነዚህ ግብር የሚቀርጡት ሰዎች ማለት ነው። ለነሱ አሳውቂያቸው። ለአንቺ ግን ከዛ ውጭ ግን ይሄን ያህል አለኝ፣ ይሄን ልገዛ ነው፣ ይሄን ላደርግ ነው፣ ይሄን እንደዚህ ልል ነው፣ ይሄን እንደዚህ ልል ነው፣ አስፈላጊ ነጥብ አይደለም። ማንም ማወቅም የለበትም። ይሄ የአንቺ secret ነው። በቃ ገባሽ? እንደ መጨረሻ ላርግልሽ ማለት ነው። እንደ መጨረሻ እያልኩ ጨምራለሁ። የራስሽ የግል ህይወትሽ never ever never በቃ ምንም ቢሆን ምንም እንዳታወሪው። Like ለምሳሌ ያህል ማለት ነው በግል አንድ የምታወሪው ወንድ አለ ልበል። ያንን ሚዲያ ላይ አውጥተሽ እሱ ጋር እያወራሁ ነው ብለሽ ታወራለሽ? አታወሪም። ልክ እንደዛ የራስሽን ሚስጥር ነገራቶች፣ የራስሽን ህይወት secret አድርጊያቸው። በአንድ አላህና በአንቺ መካከል ነው የሚኖሩት ማለት ነው። ገብቶሻል? ለምን ያን ነገር ካወቁብኝ አንቺ አሁን ሰዎች ወይም ይሰድቡኛል ወይም ያዋርዱኛል ወይ ይሄ ነገር ሐራም ነው ምናምን ብለሽ ሰው ትፈሪያለሽ። ከዛ በፊት አላህን ፈርተሽ የምትሰሪያቸው ነገሮች ግን አላህ ጋር መቅረት ሲገባቸው ማለት ነው። ልክ የግል ህይወትሽም በራስሽ ላይ ምን እንደምታደርጊ፣ ምን እንደምትሰሪ፣ ምን እንደምታስቢ፣ ምን እንደምታቀጂ በቃ ማጠቃለያውን ማለት ነው ሁሉን ነገራቶች private አድርጊያቸው። የራስሽን ነገር የግል አድርጊያቸው። ሙሳ, what happened?
I don't know.
What is you don't know? This is my YouTube channel. You don't have to do that, please። እና ልጁም ጮኸ። አይሰሙም እንዲህ ያለኝ መሰል። አረ ይሰማሉ። ሙሳ ሁለተኛ እንደዛ እንዳትል። እና ልጄ እየተጫወተ ነው። ለማንኛውም ነገር حبايبي የራሳችሁን የግል ህይወት ለራሳችሁ አድርጉ እላለሁ ማለት ነው። ተጠንቀቁ። በቃ ሰውም ላይ አትደርሱም፣ ሰውም እንዳይደርስባችሁ መንገዳችሁንም ትጠብቃላችሁ፣ ድንበር ታበጃላችሁ፣ ገደብ ይኖራችኋል። ከሰዎች ጋር ባላችሁ ግንኙነት ገደብ ይኖራችኋል። ለራሳችሁ የምትሰጡት ነገር ትኩረት ይኖረዋል። ፕላናችሁንም ታውቃላችሁ፣ መንገዳችሁን ታውቃላችሁ። ኢንሻአላህ ስኬትን አላህ ይወፍቃችሁ። እንመጣለን። ሰላም አለይኩም ወራህመ አሃሃ like፣ share፣ subscribe ማድረጋችሁን አትርሱ። ሰምታችኋል። አበረታቱኝ።
That like button.
አሃ smack like that like button ብላችኋለች ልጄ ማለት ነው። By the way, መሪም, sometimes some people, they told me, "Don't speak English."
Why?
Why ብላችኋለች። እና እሺ
Our choice to speak English.
ይመቻችሁ። በቃ ኢንሻአላህ። ሰላም አለይኩም ወራህመቱላሂ። You want to say አሰላም አለይኩም? Seriously? Bad.